ሀገሪቱ የነደፈችውን የአረንጓዴ ልማት ስትራቴጂ ተግባራዊ ለማድረግ ለአካባቢ ጥበቃ ስራዎች ትኩረት ተሰጥቶ እየተሰራ ይገኛል። በአማራ ክልልም ከ2003 ዓ.ም ጀምሮ በሁሉም የክልሉ አካባቢዎች መላ ህብረተሰቡን ያሳተፈ የተፈጥሮ ሀብት ስራ ሲከናወን ቆይቷል። በተከናወኑት ተግባራትም አዎንታዊ ለውጦች ታይተዋል። በዘንድሮ ዓመትም በሁሉም የክልሉ አካባቢዎች የሚከናወነውን የተፈጥሮ ሀብት ስራ ለማስጀመር ከተለያዩ አካላት ጋር የምክክር መድረክ ተካሂዷል። የአማራ ክልል ግብርና ቢሮ ኃላፊ ዶክተር ተሾመ ዋለ እንደገለጹት የዘንድሮው የተፈጥሮ ሀብት ስራ ባለፉት ጊዜያት የተከናወኑ ተግባራትን በማጠናከር አርሶ አደሩን ተጠቃሚ በሚያደርግ መልኩ ይከናወናል።
የዘንድሮ ለየት እናደርገው ብለን ያሰብነው ላለፉት 5-6 ዓመታት ሰርተናል። ግን በዋናነት ለየትኛው አካባቢ ምን አይነት ቴክኖሎጂ ያስፈልጋል ሳይሆን በአጠቃላይ በአማራ ክልል ዝም ብሎ አፈርና ውሃ የመጠበቅ የሚል አካሄድ ነበር። በሁለተኛ ደረጃ በምን ያህል ጊዜ ርዝመት ነው ለአርሶ አደሩ ጥቅም የሚያስገኘው? አፈርን መያዝ ማለት ጥቅም ተገኘ ማለት አይደለም። ውሃን መያዝ ማለት ጥቅም ተገኘ ማለት አይደለም። ስለዚህ የዘንድሮ ቁጥር አንድ ቁልፍ ተግባራችን የሚሆነው የምንሰራው ስራ አርሶ አደሩ ኪስ ጠብ የሚል ሀብት መፍጠር መቻል አለበት። ያኔ ነው ዘላቂ ልማት የሚመጣው። አለበለዚያ ለልጅ ልጅ ለትውልድ ተብሎ የሚሰራ ነገር የለም። መጀመሪያ ራሱ ሲኖር ነው ለቀጣይ ትውልድ የሚያስበውና ዘንድሮ ዋናው ትኩረታችን የምንሰራው የአፈርና የውሃ ለምነትን የማሻሻል፣ ገቢን የመጨመር የሚል ይሄ ነው ትልቁ።
የተፈጥሮ ሀብት ጥበቃ ስራው የተሻለ ለውጥ ማምጣት እንዲቻል የባለሙያዎችና የአመራሩ ሚና የጎላ መሆን እንዳለበትም ገልጸዋል።
ህብረተሰቡ ያመነበት ተግባር መሰራት መቻል አለበት ነው እንጂ እኛ ያቀድነውን የመፈጸም ሳይሆን እሱ ይጠቅመኛል ያለውን እንዲተገብር እኛ ሳይንሳዊ የሆነ ተግባር መስራት፣ እንደገና የአመራሩንና የባለሙያውንም የስራ ድርሻ በደንብ ለይተን መሄድ አለብን። ግብርና እውቀት እየጠየቀ፣ ግብርና ሳይንስ እየጠየቀ ስለመጣ የተፈጥሮ ሀብት ስራ በእውቀትና በሳይንስ ይመራ፣ አመራሩ ደግሞ ህዝቡን በማነቃነቅ በማደራጀት በኩል የራሱ ሚና ይኑረው ብለን የተፈጥሮ ሀብት ስራን professional የማድረግ ስራ ነው ዘንድሮ የሚሰራው በዋናነት።
የአማራ ክልል ርዕሰ መስተዳደር አቶ ገዱ አንዳርጋቸው በበኩላቸው የተፈጥሮ ሀብት ልማት ስራው አፈርን ከመጠበቅ ባለፈም በተቀናጀ መልኩ የአርሶ አደሩን ኢኮኖሚ የሚያሳድግ መሆን አለበት ብለዋል።
የሚካሄደው የተፋሰስ ልማት ዞሮ ዞሮ የመጨረሻ ግቡ አካባቢን መጠበቅ ብቻ ሳይሆን ከዛ ከተጠበቀ አካባቢ ህብረተሰቡ ኢኮኖሚያዊ ጥቅም የሚያገኝበትና ለኑሮ መሻሻል ትርጉም ያለው አስተዋጽኦ የሚያበረክትበትን ሁኔታ መፍጠር ነው። ስለዚህ 2009 ባለፉት ዓመታት የተሰራውን የተፈጥሮ ሀብት ልማት ስራ በመገምገም ከዛ የተገኙ መልካም ልምዶች አሉ። እነዛን ይበልጥ ማዳበር።
የተፈጥሮ ሀብት ስራ ርብርብ የሚጠይቅ በመሆኑም ሁሉም የህብረተሰብ ክፍል መሳተፍ አለበት ብለዋል አቶ ገዱ።
የተፈጥሮ ሀብት ልማት ስራ በተለይ የተፋሰስ ልማት ስራ የብዙ አካላትን ቅንጅት የሚጠይቅ ነው። የግብርና መስሪያ ቤት ስራ ብቻ አይደለም። ከተፋሰሱ ጋር ተያይዞ ሌሎች ልማቶች የሚከናወኑበት ሁኔታ አለ። ስለዚህ የሚመለከታቸው አካላት በሙሉ የመንግስት አካላት እንዲሁም ደግሞ በተለያዩ የልማት ፕሮጀክቶች ተሰማርተው ያሉ አጋር አካላት፣ ወጣቶች፣ ሴቶች እና የወጣቶችና የሴት አደረጃጀቶች ማህበራት፣ ሌላው ቀርቶ የሃይማኖት ተቋማት ጭምር በትብብር የሚሰሩ ስራ መሆን አለበት።
አርሶ አደሩ የተፈጥሮ ሀብት ልማት ስራን እንደ ባህል በመቁጠር የዘወትር ተግባሩ ሊያደርገው እንደሚገባም ተገልጿል። የዘንድሮው የተቀናጀ የተፈጥሮ ሀብት ልማት ስራም ከጥር 1 ጀምሮ በሁሉም የክልሉ አካባቢዎች ይከናወናል።